የምርመራው ውጤት ከላይ በተጠቀሰው ምርመራ መሰረት ከአቶ ተስፋዬ ብርሃነ የተወሰደው ዲኤንኤ ወይም ዘረመል ከህፃን ኢዩኤል ደጀኔ እና ከህፃን ሕዝቅኤል ደጀኔ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ተስፋዬ ብርሃነ የህፃን ኢዩኤል ደጀኔ እና የህፃን ሕዝቅኤል ደጀኔ ወላጅ አባት የመሆን እድላቸው ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ ቀደም ባለ ታሪካችን ቆንጅት ወደ እዮሃ ሚዲያ በመምጣት ይህን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበር። ያሽ ፍቅረኛ የምትይው የመጀመሪያ ፍቅረኛ ሌላ ግንኙነት እንዳለሽ ያውቃል?
አይ አያውቅም።
አያውቅም። እሺ፣ እንዳረገዝሽ ደወልሽለት? ለዛኛውስ ማርገዝሽን ደወልሽለት?
አሁን እሱ እንደዚህ ይለኛል፣ ኧረ እኮ ሚስትየው እኮ ስድስት ልጅ ከሌላ ወልዳ አንዱ የእሱ ብቻ ሆነ ውጪ ሊሄድ ብሎ እንዲያርጉ በጣም ገርሞት እኮ ምናምና ብዙ ነገር ያወራልኛል። እንዴ በቃ ውስጤ ተረበሸ፣ ወይ እዛኛው ይሁን እንዴ ብዬ ደግሞ ድንግጥ አልኩኝ። አንድ ቀን ደግሞ
ከዛ በመቀጠል ባቀረበችው ጥያቄ መሰረት የመንታ ልጆቼ አባት ይሆናል ብዬ የማስበው እሱን ነው ብላን እንግዲህ አንድ መልእክት አስተላልፈን ጥሪ አስተላልፈን ነበረ። ያንን ጥሪያችንን በመቀበል እንግዲህ ስራውን አቋርጦ እዚህ ስቱዲዮ በመገኘት ምላሽ ሰጥቶን ነበረ አቶ ተስፋዬ።
ከዚህ ትራንዚት አድርጋ በአጋጣሚ plane ኗ ድሬዳዋ አረፈች እና እሷም ከድሬዳዋ ነው የገባችው። በአጋጣሚ ወንበር ላይ አንድ ላይ ወንበር ተቀመጥን።
በአንድ ሳምንት ውስጥ ብቻ ከሁለታችሁ ጋር ግንኙነት እንዳደረገች ነው የነገረችኝ። እዚህ ከእሱ ጋር ግንኙነት አድርጋ ተጣላች፣ መጣች፣ plane ውስጥ ተዋወቃችሁ። Like 3-4 ቀን ከቆየ በኋላ ነው ግንኙነት አድርጋችሁ።
እሱን ትወደዋለች፣ ከእሱ ጋር መኖር ትፈልጋለች። ቤተሰቧም እሱ ስለሚያደርጉት ሙሉ ነገር ከእሱ ጋር ነው ተቀብላ የነበረችው።
አሁን ላይ የማን ናቸው?
አሁን ላይ የሚመስሉኝ በተለይ አንደኛው የእሱ ነው የሚመስለኝ።
የሱ።
አዎ።
በ plane ስንገናኝ ከባሏ አድራ ነው የመጣችው። ከባሏ አድራ በዛች event ነው የተገናኘን።
እሱ እያሳደገ አለችኝ፣ አይቶ እዛ አንደኛው ልጅ ነው የተጠራጠረው አለችኝ። እሺ አልኩኝና በቃ ዝም ብዬ ሰምቼ ነበር። አንተ መጣህና አንደኛው የሆነ ነገሩ እኔን ይመስላል አልከኝ።
እውነት ይውጣ ማለት ልጆቹ ለምን ይጎዳሉ ብላ እሷን በጣም ትፈራ ባሏን ነው ገባ አይደለ? ድሮ ድሮ በጣም ትፈራዋለች። ይሄን ለዚህ ልጆች አሁን still በእነሱ ስም ናቸው አይደል?
ከዛ በኋላ በተስማማነው ስምምነት መሰረት እንግዲህ የዲኤንኤ የዘረመል ናሙና እንዲሰጡ መንታ ልጆቹ ከእሱ ጋር የዲኤንኤ ናሙና እንዲሰጡ አድርገን ነበረ። ዛሬ በውጤት ተገናኝተናል። የቆንጅት መንታ ልጆች አባት ማን ነው? ዛሬ ምላሽ ያገኛል። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ አንድ ስፍራ ላስተዋውቃችሁ። እጅግ ዘመናዊ የሆነ የኑሮ ዘይቤን የያዘ አስደናቂ የህንፃ ጥበብ የተገለጠበት በዓለማችን ላይ ያሉ እውቅ ድርጅቶች የተሳተፉበት ግዙፍ ፕሮጀክት መሀል ከተማ ላይ ከፍሬንድሺፕ ፓርክ አጠገብ ከሸራተን ሆቴል ፊት ለፊት እየተገነባ ነው። አሚባራ ፕሮፐርቲስ ነን። ከባለ አንድ እስከ ባለ አራት መኝታ እንዲሁም luxurious penthouse ቤቶችን በጥራት እየገነባን ነው። ለበለጠ መረጃ በ0901 61 61 61 ወይም በ0969 36 36 36 ላይ ይደውሉ። አሚባራ ፕሮፐርቲስ። ይህ ላንተ፣ ላንቺ ወይም ለእርሶ የሚሆን ትክክለኛ መልእክት ነው። ምን አይነት የስሜት ለውጦችን እያስተናገዳችሁ ነው? የድብርት፣ የጭንቀት፣ ከሰው ጋር ያለመግባባት ወይንስ ባለፈ ታሪኳችሁ ላይ ተከስቶ በነበረው ችግር ዛሬ እንደ አዲስ እያዘናችሁ ነው? ልብ በሉ፣ እያንዳንዱ የስሜት ለውጦች ይታከማሉ በስነ ልቦና ባለሙያዎች አማካኝነት። ስለዚህ የሚፈጠርባችሁን ማንኛውንም አይነት የስነ ልቦና ችግር ለባለሙያዎች በማማከር መፍትሄ ማግኘት ይችላሉ። በቅድመና ድህረ ጋብቻ፣ ከሱስ ከወሲብ ጋር በተያያዙ ችግሮች፣ በግል ጉዳይ፣ በድብርት በጭንቀት ውስጥ ካላችሁ ሰዎች አይረዱኝም፣ እኔም ሰዎችን መረዳት አልችልም፣ ከሰዎች ጋር ረዘም ላለ ጊዜ መቆየት አልችልም፣ ባለፈ ህይወቴ ላይ በተከሰተው ችግር ዛሬም እንደ አዲስ እያሰብኩት እየተጎዳው እየታመምኩ ነው፣ በትዳሬ በቤተሰብ ጉዳይም መግባባት አቅቶኛል፣ ከልጆቼ ጋር በተለይ ልግባባ አልቻልኩኝም፣ ለልጆቼ የባለሙያ እገዛ ያስፈልጋል የምትሉ ከሆነ በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ልትደውሉልን ትችላላችሁ። ባለሙያዎቻችንን እዚህ በአካል በመገኘት አሊያም በኦንላይን መጠቀም ትችላላችሁ። በ0928 444 222 ላይ ደውሉልን። እንኳን ደህና መጣችሁ።
እንኳን በሰላም ቆየህ።
ቆየህን አሌክስ።
ሰላም ነው።
አለ።
ሰላም ሰላም።
በጣም አመሰግናለሁ ስለተገናኘን በጣም ደስ ብሎ ባለፈው አመት ነበር የተገናኘነው። አሁን በአዲሱ አመት ነው የተገናኘነው። ምናልባት ተመልካቾቻችን በጣም ብዙ ተመልካቾችም እየጠየቁ ነበር። ከእናንተ በኋላ አጋጣሚ እንደናንተ ተመሳሳይ አንድ የ DNA case የነ ቢኒያም እና የነ ዲቦራን ሰርተን ነበር። ከእናንተ በኋላ ነበር የመጡት። ከእናንተ በኋላ መጥተው እንግዲህ ውጤቱም ደርሶ ለቀን ነበርና እንዴት ነው አሌክስ ከነሱ በፊት የመጡት ሰዎች የት ደረሰ እያሉ ነበር በጣም ብዙ ተመልካቾች።
እውነት ነው፣
እና actually ከነሱ በፊት ነው የእናንተ ውጤት የደረሰው እና እናንተ I think በስራም በአንዳንድ ጉዳዮች አልቻላችሁም ነበር።
እውነት ነው። አዎ እውነት። አዎ የቤተሰብ ትንሽ የቤተሰብ case ነበረና አንዳንድ እንትኖች ነበሩ።
አዎ
ለዛ ነው እንትን አልተመቸኝም ነበር።
አልቻልኩም።
ለዛ አዎ ለዛ ይቅርታ እንግዲህ አዎ ጊዜ እንትን ሰላም ሰላም።
ተስተካከለ አሁን ምንም ችግር የለም። እንዴት ናችሁ? ሁሉ ሰላም ነው? በጣም ብዙ ተመልካቾች አንድ ሰው እንደውም አንድ ደውሎ ቃል በቃል ያለኝ ምንድን ነው በጣም responsibility ውን የተቀበለ ሰው ነው። በጣም ኃላፊነቱን በቃ ውስጡ ያለውን ነገር አምኖ መጥቶ እዚህ ድረስ ይሄን ማድረጉ በጣም የመልካም ሰዎች የጥሩ ወንዶች አባቶች መገለጫ ምሳሌ ነው ያለኝ አለና ከፕሮግራሙ በኋላ እንዴት ነው ፕሮግራሙን አየኸው? ከሄድክ በኋላ ምን ተሰማ?
አዎ እኔ ፕሮግራሙን naturally በጣም vibrant ነበር እና ብዙ comment በእያንዳንዱ ስከታተል ነበር እና ያው ዞሮ ዞሮ ምንድን ነው ያው responsibility ን እንትኑ የወሰንኩት ውሳኔ ትክክለኛነቴ ነው። ያው ተመልካችም አብዛኛው comment የሰጠው እና እንደዛ ሌላ ወንዶችም ማንኛውም የሔዋን ዘርም ሊሆን ይችላል፣ የአዳም ዘርም ሊሆን ይችላል። ሁላችን እንደ ሰው ስነሳሳት ያው ልሳሳት ነው responsible ኃላፊነት መውሰድ አለብን። ልጆች ምንም በማያውቁት ነገር ነው በመሀል ላይ እንትን የሚሉት እና ያው ዞሮ ዞሮ የሆነ ሆኗል። ስለዚህ for the next እንትን ለማለት ነው። ጥሩ ጥሩ ነው። እኔ ራሱ በዛ እንደዛ ማድረግ ራሴን ጥሩ እንደወሰንኩ ነበር።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አንቺ ነሽ እንግዲህ ቀድመሽ ወደኛ የመጣሽው ጥያቄሽን ይዘሽ።
አዎ አዎ
አነጋጋሪ ታሪክ ነው ያንቺም ታሪክ። በነገራችን ላይ እንግዲህ ማለት የተፈጠረው ነገር
አዎ
plane ከመውጣትሽ በፊት አዲስ አበባ እያለሽ ግንኙነት ነበረሽ
አዎ
ከአንድ ሰው ጋር። ከዛ በኋላ እንግዲህ በ plane ጉዞ ላይ ነው ተስፍሽን ተዋውቀሽው፣ ከዛ በኋላ ስትወርዱ ደግሞ ሌላ ግንኙነት ውስጥ የገባሽው እና አንዳንድ ሰዎች ያው ሁሉም የየራሱን ግምት ይሰጣል።
አዎ።
አይ ቀድማ ምናልባት እንግዲህ ግንኙነት ያደረገችው ከቤት ካለው ጋር ስለሆነ የእሱ ሊሆን ይችላል ይባላል። አንዳንድ ሰው ደግሞ የተስፍሽም ሊሆን ይችላል ብሎ የየራሳቸውን ግምት እያስቀመጡ ነበረ። ከፕሮግራሙ በኋላ እንደው ምን አሉሽ ሰዎች፣ ቤተሰብ?
በእርግጥ በጣም ጉዳት አለው። ከፕሮግራሙ በኋላ ቤት ራሱ እስከ መቀየር ድረስ ደርሻለሁ እና ከባድ ነው።
ለምን?
እኔ እንጃ በቃ ቤት እንድቀይር ምናምን ነገር ተነገረኝ። ከዛ ከሳምንት በኋላ በቃ እንደውም በቃ ቤተሰብ ራሱ እየደወለ ምናምን እንዴት እንዲህ ምናምን ነገር እያሉኝ እንትን ሲሉኝ ዝም ብዬ አዳማ ነበርኩ። እንዲያው አንድ ሳምንት እስቲ እረፍት ልውሰድ ምናምን ብዬ በቃ ቦታ እየቀየርኩ ሰፈር ምናምን ራሱ አልውልም።
ምን ነው ለምን?
እኔ እንጃ እንዳያውቁኝ በቃ ዝም ብለው ጥያቄ ምናምን። የሆነች አንድ ሺቲ ምገዛ ሴት ነበረች እና ባለፈው እዚህ 18 አንቺ ልጅ ግን ቲክቶክ ላይ የሆነ ነገር ላይ ግን አይቼሻለሁ ምናምን ስትለኝ ኧረ እባክሽ እኔ ምንም አውቀው ነገር የለም ምናምን ብያት እንትን አልኩ። የሆነ ነገር ላይ ስትለኝ ኧረ እኔ ማንንም አላውቅም ምናምን ብያት በቃ እንትን አልኩ።
እኔ አይደለሁም።
በቃ ማለት የሆነ ያሳቅቁሃል በቃ የሆነ ጥያቄያቸው ምናምን።
ምን ጥያቄ ነው የሚጠይቁሽ?
አዎ እንዴት የሆነ በቃ ሊጠይቁኝ ሲመጡ ደነግጣለሁ። በቃ ቤተሰብ እየደወለ ምናምን ሲቆጡኝ ስለነበረ በቃ እንደዚህ አይነት ነገር ያነሱብኛል እያልኩኝ እንትን እላለሁ በቃ። እና ከባድ ነው፣ በተለይ ከቤተሰብ ጋር ከባድ ነው።
አዎ አይ ነው። ግን አንቺ ያው ጥያቄዎችን ለመመለስ ነው የመጣሽው።
አዎ
ማለት ይሄን አሁን ሸፋፍነሽ ብትቀሪ የመጀመሪያው ተጎጂ አንቺ ነሽ።
አዎ
ሁሌ ከህሊናሽ ጋር እየተሟገትሽ እነዚህ ልጆች የማን ናቸው?
እስካሁን አንድ አጎት ብቻ፣ እሱም እንደኔው እዚሁ በረሃ ላይ ድሬዳዋ ነው ያደገውና እዚህ አዳማ ነው አሁን እየኖረ ያለው። እሱ ብቻ ነው በቃ የደገፈኝ እስካሁን ድረስ። ደግ አደረግሽ ምናምን አለኝ፣ እንኳን ወለድሽ ምናምን አለኝ። በቃ እንዲያውም ችግር የለውም ያለውን ነገር እኔም እንትን እልሻለሁ በቃ ምናምን አለኝ። እንዲያውም በቃ ነይ ሲለኝ አይ ትምህርት ተጀመረ አልኩት። እንዲያውም የት ልሂድ ብዬ ምናምን ብዬው በቃ እዚህም ያሉት እንትን አሉኝ፣ ፊት ነሱኝ ምናምን ብዙ ነገር እንትን አሉኝ ስለው እዛ ነይ ምናምን አለኝ። እንዲያውም እሱ በኋላ ለነማዘር ሁሉ ብዙ ነገር ተናገረ። ደግ አረገች በቃ ምናምን አለ። ጥሩ አረገች እንዴ እንኳን እና ያለ ልጅ ትቅር ምናምን ነገር አለ። እና እሱ ነው እስካሁን ድረስ እንትን ያለኝ።
አይ አሁን ይህን ሲያዩ እንግዲህ ምናልባት ቤተሰቦችሽም ትልቁ ነገር ምንድን ነው የመዘግየቱ ጉዳይ እንጂ ባለፈውም ተስፍሽም እያነሳ ነበር የመዘግየቱ ጉዳይ ካልሆነ አሁን 7 ዓመታቸው ነው ልጆች።
አዎ። አዎ፣ ወደ 8።
ወደ 8 እየሄዱ ነው እና እንደው የመዘግየቱ ጉዳይ ካልሆነ በስተቀረ እውነታውን ማወቁ ይጠቅምሻል ለአንቺም ከአንቺ ባለፈ ደግሞ ለልጆቹ በጣም ይጠቅማቸዋል እና ከዛ አንጻር ምናልባት ቤተሰቦችም አሁን ይህን ሲያዩት በደንብ accept ያደርጉሻል ብዬ አስባለሁ። የሀሳብ ለውጥ አለ አሁን እንደው ልጆቹን አሁን እንግዲህ ከውጤት ከምርመራ በኋላ ደግሞ መቼም ስሜት ይቀየራል ብዬ አስባለሁ። የባለ ታሪኮች ስሜት ሲቀየር ስለማቅ ማለት ነው እና አሁን ምን ይልሻል ውስጥሽ?
አሁን ውስጤ በቃ እኔ እንጃ፣ እኔ በቃ ብቻ ልጆቼ ማን ነው ሲሉኝ ብቻ ለመመለስ ነው የምፈልገው እንጂ ሌላ ምንም ችግር በቃ ማንም ይሁን እንትን አይለኝም። እሱም ይሁን ያኛውም ይሁን ምንም ችግር የለብኝም። ያው በፊት ያው የእነሱ ተጽዕኖም ስላለ plus ያው እንዴት እንዲህ ምናምን የሚለው ነገር እንትን ይላል ብዬ ነው። አሁን ሳስበው በቃ ልጆቼን ነው ማስቀደም ያለብኝ።
ከልጆች ቤት ከነበረው ሰው ጋር አሁን እንዴት ትገናኛላችሁ? ልጆቹን አትገናኙም?
አይ አንገናኝም። አዎ ያው እየጠበቀ ይሆናል እንግዲህ ከዚህ በኋላ እና እንደዛ ወይ personal ም ሊል ይችላል አይታወቅም።
ውጤቱን?
ሊሆን ይችላል ብዬ አስባለሁ።
ምን
ማለት እንደዛ እየጠበቀ ይሆናል አዎ ብዬ ነው የማስበው፣ ግን የማውቀው ነገር የለም።
Okay፣ እየጠበቀ ሊሆን ይችላል ቤተሰቦቹ ምናምን አገኙሽ?
ቤተሰቦቹ በህይወት የሉም እና ወንድሞቹ ምናምን ክፍለ ሀገር ነው የሚሰሩት።
የሉም።
ብዙም ማለት እንደ ድሮ ብዙ አንገናኝም። አዎ።
ማለት ተለያይታችኋል?
አዎ ማለት አንገናኝም፣ በቃ ብዙም አንገናኝም። እዛም አልሄደ እኔም ሌላ ሰፈር ስለሆንኩ ምናምን።
Okay።
አሁንማ በፊት ያው በአጎቶቼ ልጆች እና እዛ አካባቢ ወንድሞች ምናምንም አሉኝ። አሁን በቃ ሁሉም ignore ስላደረጉኝ በቃ በምንም ማግኘት አልችልም። እሱ
የሚጠሩት በማን ነበር?
በሱ።
በቤት በነበረው ሰው ነው አይደል የሚጠሩት? ባለፈው ጨዋታችን ላይ ስናወራ I think ካልዘነጋሁት በስተቀር ማለት ልጅ ምናምን የለውም ማለት ከዛ በፊት ከአንቺ በፊት
ከኔ በፊት እንደሌለው ነው የማውቀው።
እንደሌለው ነው
ያው እንደው በጣም ረዥም ጊዜ ይማራል ዝም ብሎ ምናምን ብዬ ነበረ በትምህርት ሰዓት እየገደለብኝ ነው ምናምን ነገር እያልኩ ነበረ ባለፈው።
ብለሽ ነበር ሁለቱም ወንዶች ናቸው?
አዎ መንታዎች።
መንታ ወንዶች ናቸው። አንደኛው ጀርባው ነው ተስፍሽን ይመስላል ያልሽ
እሱ ነው ያለኝ። እኔ አላውቅም። እንትን ላኪልኝ ምናምን ብሎ አዎ ከዛ አይ እኔ ጀርባዬን አውቀዋለሁ አለኝ።
ፎቶ።
ወይ ጉድ አንተ ደግሞ ጀርባ እንዲህ ነው የምታውቀው ብዬ ያው ምንም አላልኩም ዝም አልኩ። የሆነ ሆኖ አባታቸው ብቻ ይገኝ እንጂ እኔ ምን አገባኝ ብዬ።
ተስፍሽ እንዴት ነው? ምን አዲስ ነገር ጉጉቱ እንዴት ነው ማለት ይሄ probability ው ግምትህ?
አይ ባለፈው እንዳልከን ሄድን፣ ያው እዛ sample ስንወስድ አብረን ሻይ ቡና አለ፣ አብረን ልጆቹ ጋርም ሻይ ቡና አለ። እዚህም አዲስ አበባ ከዛ በኋላ ደግሞ ትንሽ የበዓል ልብስ ምናምን ገዛዝተውላቸው ያው very kind ልጆቹ በጣም እንትን ናቸው። ያው እንደነገርኩህ ነው። ያው ዞሮ ዞሮ probability ው ያው እንዳለን ነው ማለት 50 so so ነው፣ 50-50 ነው። ዞሮ ዞሮ ግን ልጆቹ
ስታያቸው ግን እንደው ምን ተሰማህ?
አዎ የሆነ ነገር አለ፣ የሆነ ነገር አለ፣ የሆነ የምታየው ነገር አለ።
የበለጠ በአካል ስታያቸው
ገባህ? ወደ አንተ የሚመስል ነገር ታያለህ። ገባህ? ትንሽ ደግሞ እንትን የምትለውም ደግሞ አለ፣ different የሆነ ነገር የተለየ ነገርም ይኖረዋል። ግን ደግሞ ልጆች አንዳንድ ወደ አያታቸው ይሄዳሉ፣ ወደ እናታቸው ወደ አባታቸው ስለሆነ ዞሮ ዞሮ identical twin ም አይደሉም ማለት ትንሽ ልዩነት ስላለ ያው ዞሮ ዞሮ እንዳልከው አሁን ከኔ ጋር smooth ነን ያለ ነው፣ እንደዋወላለን። ያው አንዳንድ ነገሮችም እንትን እንደነገርኩህ የበዓል ልብስ ምናምን ገዛሁላቸው። ደህና ነው።
እሰይ በጣም ደስ ይላል። አምስት ይሆናሉ ማለት ነው እነዚህ ልጆች ከሆኑ አይደል?
አዎ፣ ያው እዛ ሶስት አሉ።
ቤት ሶስት አሉ፣ ሁለት እዚህ ጋር አምስት።
አዎ፣ አዎ፣ አምስት ይሆናል።
እንግዲህ አሁን እኔ አሁን ያድርገው ማለት አላውቅም፣ የውስጣችሁን መሻት ያድርገው ነው ማለት የምፈልገው።
ፈጣሪ ለልጆች የሚበጀውን ያርግላቸው።
ለሁላችሁም።
ለልጆች የሚበጀውን።
አዎ፣ ጌታ ነው እንግዲህ ዋናው እሱ ነው ታውቃለህ።
እውነት ነው፣ እግዚአብሔር ነው።
እነሱም ያው በየጊዜው አየር ላይ የተንሳፈፈ እንትን ከሚሆን ጥርት ያለ ህይወት ከዚህ በኋላ smooth እንዲመሩ አባታቸው ማወቅ ትልቅ ነገር።
በጣም ይሄ በጣም በቃ ምንም እንትን ውስጥ ድርድር ውስጥ የማይገባ ነው።
ለዛም ነው እኔ ከአዲስ ዓመት ያው ይሄ ነገር አንድ ጊዜ ውስጥ እንትን ወደ solution ይዘው እንዲሄድ የመጣሁትና ለዛ ነው አሌክስ።
ይሄው ነው ውጤታችሁ። ከነ ዲቦራ በፊት ነው፣ ቅድም እንደነገርኳችሁ ከነ ቢኒያም በፊት ነው ምርመራ ያደረግነው ያደረጋችሁትና የወጣውም ውጤቱም በዛን ጊዜ ነበረ። ከዛ በኋላ ያው ቅድም በገለጽነው መሰረት እንግዲህ ተመልካቾች ይኸው ከፎረንሲክ እንደተቀበልን ያው እዛች ካዝና ውስጥ እንደተቀመጠች ዛሬ ነው እንግዲህ ስትመጡ እናንተ። እሺ፣ ዝግጁ ናችሁ?
አዎ፣ ዝግጁ ነው። ያው I'm ready።
እሺ። ለእዮሃ ሚዲያ ያው በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ምክትል ዋና መምሪያ ነው። በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ በአቶ ተስፋዬ ብርሃነ እና በህፃን ኢዩኤል ደጀኔ እንደዚሁም በህፃን እስቄል ደጀኔ መካከል የአባትነት ግንኙነት መኖሩን በቁጥር ተብሎ ቁጥር ተጠቅሷል። በ9/11/2017 በተጻፈ ደብዳቤ የዲኤንኤ ምርመራ እንዲደረግ መጠየቃችሁ ይታወቃል ይላል። ስለዚህ በጥያቄያችሁ መሰረት ምርመራውን አጠናቀን ቁጥሩ ፎረንሲክ ዘ 22175/18 የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ደብዳቤ ሽኝነት መልሰን እየላክን የምርመራ ውጤት መግለጫው የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተብ ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። እዛም ላይ ማህተቦች አሉ። እዚህም ላይ እንደምትመለከቱት ማህተቡ አለ ማለት ነው። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የላኪው የመታወቂያ ቁጥር ተብሎ ተገልጿል። ምርመራ የተጠየቀበት ቀን በ9/11/2017። ምርመራውን የጠየቀው አካል እዮሃ ሚዲያ። የናሙና ዝርዝር በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ በአቶ ተስፋዬ ብርሃንና በህፃን ኢዩኤል ደጀኔ እንደዚሁም በህፃን እስቄል ደጀኔ መካከል የአባትነት ግንኙነት መኖሩን በዲኤንኤ ምርመራ ለማረጋገጥ አቶ ተስፋዬ ብርሃንና ህፃን ኢዩኤል ደጀኔ እንዲሁም ህፃን ሕዝቅኤል ደጀኔ በአካል ቀርበው ለዘረመል ዲኤንኤ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው። የህፃን ኢዩኤል ደጀኔ ናሙና የላቦራቶሪ መለያ ብሎ KA 22/S01፣ የህፃን ሕዝቅኤል ደረጄ ናሙና የላቦራቶሪ መለያ KA 22/S02፣ የአቶ ተስፋዬ ብርሃነ ናሙና የላቦራቶሪ መለያ KA 22/S03። ናሙና የተወሰደበት ቀን በ10/11/2017፣ የምርመራው የተጠናቀቀበት ቀን በ21/11/2017። የተጠየቀው ምርመራ አቶ ተስፋዬ ብርሃነ የህፃን ኢዩኤል ደጀኔና የህፃን እስቄል ደጀኔ ወላጅ አባት ወይም biological father መሆን አለመሆናቸው እንዲረጋገጥ ተጠይቋል። የምርመራ ሂደት ያው ቅድም እንደተገለጸው ከላይ የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራ ለማከናወን ከአቶ ተስፋዬ ብርሃነ ወይም እና ከህፃን ኢዩኤል ደጀኔ እንዲሁም ከህፃን ሕዝቅኤል ደጀኔ ከአፍ ውስጥ የሚወሰድ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉት የዲኤንኤ መለያ ክፍሎች ሁሉም እያንዳንዳቸው ማለት ነው እነሱን በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያዩ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎች ተከናውነዋል። ከላይ የተዘረዘሩት የምርመራ ሂደቶች ትክክለኛነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። የምርመራው ውጤት ከላይ በተጠቀሰው ምርመራ መሰረት ከአቶ ተስፋዬ ብርሃነ የተወሰደው ዲኤንኤ ወይም ዘረመል ከህፃን ኢዩኤል ደጀኔ እና ከህፃን ሕዝቅኤል ደጀኔ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ተስፋዬ ብርሃነ የህፃን ኢዩኤል ደጀኔ እና የህፃን ሕዝቅኤል ደጀኔ ወላጅ አባት የመሆን እድላቸው 0%።
ማጠቃለያ፣ ከላይ በተጠቀሰው የዘረመል ወይም ዲኤንኤ ምርመራ መሰረት አቶ ተስፋዬ ብርሃኔ የሕፃን ኢዩኤል ደጀኔና የሕፃን እስቄል ደጀኔ ወላጅ አባት አለመሆናቸው ተረጋግጧል። ይህ ነው ውጤቱ።
Thank you። እንግዲህ አዎ ዞሮ ዞሮ ባለፈው ብዬ ነበረና አሁን ያኔ by the way አውርተን ነበር፣ ስለዚህ ጉዳይ detail ነበር አውርተን የነበረው። ያው ስንቆጥር ያን ጊዜ ቆጥረን ነበር ታውቃለህ። ስንቆጥር አልሆነም ነበር፣ ያው ነግሬሃለሁ። Plus ደግሞ ያቺ case ም ነግሬሃለሁ፣ case ም ነግሬሃለሁ።
ያቺ case ም ብለህ
ግን እሷ ደግሞ ምንድን ነው ከዛ በኋላ እኔም ራሱ ምንድን ነው እነዚህ ልጆች የኔ ናቸው ሊሆን ይችላል ያልኩ ምንድን ነው ከዛ በኋላ ቀጥዬ ነበር። ስለዚህ እርግዝና የተፈጠረው በዛች event ከሆነች ብዬ ነበር ባለፈው፣ አይሆንም ብዬ ነበር። ግን ከዛ በኋላ continuity ስለነበረው ሊሆን ይችላል ብዬ ነበረ። ዞሮ ዞሮ እሷ ደግሞ እንዳለችው እኔም እንደተነጋገር እሱ ጋር አድራ ነበረ የመጣችው። ገባ? So I think ያው ዞሮ ዞሮ ተመልሶልናል። ለእሷም ምንም እንትን የሚላት ነገር የለም።
ምን ተሰማሽ?
አይ ምንም፣ ያው ግማሽ በግማሽ ቢሆንም ያው ችግር የለውም። ያው ያኛው ነው ቢሆንም ይሄ ካልሆነ ታዲያ ተመስገን ነው ይሁን እስቲ።
ያኛው የመውለድ ማለት ልጅ ምናምን የለውም ቤተሰቦቹ የሆነ ነገር ብለሽ ነበር።
አዎ አይ እንትን ነው እንደዚህ ሲጠያይቁ ሰዎች በሰፈር አይደሉም አይደሉም አበዛ ለምንድን ነው ምናምን ተባለ እንጂ እኮ sure ማን ሆነ ማንም አልሆነም።
ዝም ብሎ rumor ኦች ናቸው እነዚህ።
አዎ ያው እንትን ነው።
Rumor ኦች ናቸው። ዞሮ ዞሮ መሀላቸው ላይ የነበረ unclarity ምናምን ነው እንጂ I think እሱም ያው መጥቶ ባለፈው ብለዋል Clear ማድረግ ነው።
ብያለሁ።
አሁን ይሄ ምዕራፍ አንድ ተጠናቀቀ አይደለ? እሷም ጥሩ ነው ገባ። ከዚህ በኋላ ያለው uncertainty እየቀነሰ ነው አዎ so ያለው ነገር ምንድነው?
እየቀነሰ ነው የሚሄደው።
እሷ ጋር approach አድርጋ ከእሱ ጋርም እሱም ለእሱም ጥሩ ነው። It's good። ከዚህ በኋላ ያለው እሱ ነው father ሊሆን የሚችለው probably አይደለ? ድሮ 50-50 ነበር እኔ እና እሱ።
ድሮ
አሁን ደግሞ የአንበሳው ድርሻ እሱ ነው። So ምንድነው እንደ ሚዲያው ትልቅ እንትን አስተዋጽኦ contribution አድርጋል። ለእሷም ትልቅ ነገር ነው። ከዚህ በኋላ mind ዷም ታርፋለች። ገባ አይደል? እኔ ከልጆቹ ጋርም እያወራን ነው። ገባ? ምንም ችግር የለውም። ስለዚህ ቆንጂትም ከዚህ በኋላ ማድረግ ያለባት በቃ የነበረ uncertainty ጥርጣሬዎቼ እንደዚህ ነበረ፣ ያን already ይቅርታ። ዞሮ ዞሮ ግን አሁን the next ያለው አንተ ነው። So አንተ ጋር መጠን አሁን እንውሰድ ይሄ ነገር ለአንዴና ለመጨረሻ solve እናድርገው። ሌላ ነገር የለም።
ቆንጂት።
አቤት።
እንግዲህ ውጤቱ እንደ ተከታተል ነው።
አዎ።
በዚህ አጋጣሚ የእውነት በጣም ነው የማመሰግንህ በድጋሚ ማለት ነው በተመልካቾች ስም። ምክንያቱም ያው እንደዚህ አይነት ጥያቄዎች ሲፈጠሩ የመቅረት እድሉ አለ ብትፈልግ አይደል፣ አለመምጣት እንደፈለገች ታጣራዊ ማለት እድሎች ይኖራሉ። ብዙ ጊዜ እንደዚህ አይነት ነገሮች ስለሚገጥሙኝ ነው። እና አንተ ግን no እኔ ላደረግኩት ነገር ኃላፊነት መውሰድ አለብኝ ብለህ ኃላፊነትን ተወስደህ ኃላፊነትን ተወጥተሃል። የአንተ ልጆች አለመሆናቸው ውጤቱ አረጋግጧል፣ አመላክቷል። ስለዚህ የእሱ ልጆች አይደሉም ማለት እንግዲህ ምናልባት የአንበሳውን ድርሻ የሚወስደው የተስፍሽን አማርኛ ልውሰድና እንግዲህ ቤት የነበረው ሰው ነው። አሁን ይሄ እንደ ቀላል የሚታይ ጉዳይ አይደለም። ምዕራፍ አንድ አልቋል፣ እውነት ነው። ከዚህ በኋላ ግን እነዚህ ልጆች አባት ያስፈልጋቸዋል አይደለ? እናንተ ላትስማሙ ትችላላችሁ፣ ልትጣሉ ትችላላችሁ፣ ልትለያዩም ትችላላችሁ። ግን ለልጆቹ የሚገባው ነገር ምንድን ነው? አሁን የአባት እናቱ ጥያቄ ውስጥሽ በደንብ አምኗል አይደል? ማለት እስቲ አሁን ይሄን ንገሪኝ፣ አሁን ይሄን እንድትነግሪኝ እፈልጋለሁ። ማለት ካልሆነም ሌላም ነገር ካለ እኔ ላግዝሽ ስለምፈልግ ነው እውነት ለመናገር።
ችግር የለውም። ኧረ
Exactly ትክክል ነው።
አዎ ማለት አሁን ለምሳሌ በቃ ተስፍሽ አልሆነም አይደል? ሌላ ግንኙነት ካለሽ ለምሳሌ ያን ሰውዬ ቤት ያለውም ካልሆነና ሌላ ሰውም ካለ የምትጠራጠሪው ነገር ካለሽ ንገሪኝ።
ባለፈው
አይ የለም።
ባለፈው እኮ አውርተነዋል።
በእውነት?
አዎ እውነት የለም።
አውርታችኋል።
አውርተነዋል።
ባለፈውም ብለናል። አዎ እዚህ ጋር
ሚዲያ ላይ ባለፈው አውርተነዋል። ምዕራፍ አንድ ላይ አውርተነዋል። ማለት እዚህ እንትን ላይ ሌላ ሰዎችም ካሉ ማለት ያው ሰዎች ነን እንሳሳታለን።
Exactly.
በዛን ጊዜ እኔ ዞሮ ዞሮ አንድ ጥሩ ነገርነቱ የዚህ result ኡ በሱ ነው የሚጠሩት ታውቃለህ። ደስ ነው የሚሉት ደግሞ።
እሱን እኔ አሁን ከውጤቱ በኋላ ቀጣይ ልጠይቃችሁ ላነሳ የነበረው መቼ ነው ስም የሚቀየረው? ይሄን ነበር አሁን የእሱ ይሄን ነበር ማነሳው።
ሰው በሱ ነው የሚጠሩት ራሱ ሰው ያለው ነገር almost ያለቀ ነገር ነው ማለት ነው። እሱም ራሱ
ስለዚህ እንግዲህ እሱ ጋር ደግሞ እንደውላለን። ምናልባት mediate ለማድረግ ምንድን ነው ይህን ነገር accept አድርጎ ያለውን ነገር ተቀብሎ ለልጆቹ፣ አሁን እኛ በልጆቹ side ነን ያለ ነው፣ በእናንተ side አለ፣ በልጆቹ side ነው ያለ ነው። ስለዚህ ያው አንቺም ይሄንንም ሲያየው እንግዲህ እንዳልሽው እየጠበቀ ከሆነ ደግሞ exactly እንግዲህ ይኸው በምርመራው መሰረት ያንተ ልጆች ናቸው ተብሎ ነው የሚገመተው። ስለዚህ ሌላ ግን አንተ የሚያጠራጥርህ ነገር ካለ እና ደግሞ አይ ቆንጅት እነዚህ ልጆች ከኔ አይደለም የወለደችው ካልክ ና እና ዲኤንኤ መስጠት ትችላለህ፣ መመርመር ትችላለህ። ወጪውን እኛ እንችላለን፣ አንተና ምክንያቱም የእነዚህ ልጆች ጥያቄ ለአንዴም ለመጨረሻም ጊዜ መመለስ ስላለበት ማለት ነው። አይ ይሄ ነበር ጥርጣሬ እስካሁኑ ነበረ፣ አሁን ተመልሶልኛል ጥርጣሬ የምትል ከሆነ ግን በጣም ደስ ይለናል። ልጆቹን በጥሩ ሁኔታ እንደምታሳድጉ ተስፋ አደርጋለሁ።
እሺ፣ አሜን አሜን።
እሺ፣ የምታስተላልፊ መልእክት አለሽ?
አዎ።
እሺ።
እና ያው ደስተኛ ነኝ እውነት ለመናገር እግዚአብሔር ያው ለልጆቼ የሚሆነውን ይስጥ እንዳልኩኝ አሁንም ያው ምኞቴ ነው። እግዚአብሔር ይመስገን እንግዲህ። እሺ፣ ኧረ ምንም አይደል።
አመሰግናለሁ።
እኔ ነኝ ማመስገን ያለብኝ።
እሺ ተስዬ መልእክት።
አዎ፣ እኔ የምለው ምንድን ነው፣ እኔ መጀመሪያ እንደነገርኩ ነው፣ በራሴ ባረኩት ነገር ያለው ከእሷ ጋር አውርተናል።
አዎ
Confidence ነበር ማለት we know it ያው እንዴት እንደሆነ እርግዝና እንዴት እንትኑ እና አውርተን ነበረ። ከዛ በመሀል by the way ነገር የነበረ history በመሀል ነው ጠንከር ያለ የሄደች እንጂ መጀመሪያ እኮ እርግጠኛ ነኝ ብዬ የለ እንዴ ወደ እሱ ነው side ስታደርግ የነበረ አልኩ።
አዎ አዎ አዎ
ከዛ በኋላ ያን ጊዜ ነበረ የእሱ ነው ብለን ጨርሰናል። Already count አድርገናል። የሚገርሙ ማለት ነው three times or four times count ስናደርግ የሆነ time በቃ የእሱ ብለን ጨርሰናል። አይ በቃ የሚገርም sure ሁኜ ማለት ነው by the way አይባልም። አሁን ለእሷም ደግሞ በጣም ጥሩ ነገር ነው የሆነላት። ለምን አንደኛ ልጆቹ እሱ more of ከቤትም ይታወቃል፣ ቤተሰቧ ያውቋታል።
ልጆቹም ያውቁታል።
ልጆቹም ሳይሆን የእሷ ቤተሰቦች
Yes
አያውቁትም።
በቤተሰብ
አያውቁትም?
አያውቁትም።
ያንቺ ልጆች አያውቁትም?
አያውቁትም።
ልጆቹ አያውቁትም፣ ግን የእሷ ቤተሰቡ ያውቃሉ፣
አያውቁትም።
Okay
አያውቁትም።
ይታወቃሉ። Already ከእሱ
ቤተሰብ
ህፃን ነበሩ በደንብ አያውቁትም።
ቤት ገብቷል እኮ፣ እኔ ውጭ ነበርኩ።
ቤት ገብቷል።
ስለዚህ ለእሷ አሁን እኔ እርግጠኛ ነኝ በጣም ጥሩ ነው የሆነላት፣ ለእሷም ጥሩ ነው የሆነላቸው፣ ለልጆቹም more of ደግሞ ለልጆቹም ጥሩ ነው የሆነላቸው።
ለልጆቹ አዎ፣ ዋናው የልጆቹ ነው።
ስለዚህ ያለው ነገር I think በአዲስ ዓመት እንጅም እኔ ራሱ ነግሬያታለሁ፣ ማግዝሽ ካለ ያው እንደነገርኩ ለአዲስ ዓመት ልብስ ምናምን ራሴ ነው የገዛሁላት እንደ ልጆቼ ማለት ነው፣ ሳለይ ገብተዋል።
Yeah
ስለዚህ ምንም የሚከብድሽ ነገር የለም። አሌክስ ፊት ነው፣ እኔም እዛ እንተዋወቃለን።
አዎ
ማግዝሽ ነገር ካለ ምናምን እያልኳት ነበር። እዛ ሆኜ ማግዝሽ ነገር ካለ ምንም ዝግጁ ነኝ፣ ልጆቼም ባይሆኑ already እንተዋወቃለን አለ የሆነ relationship እኮ ነበር አይደል?
yes አዎ አዎ
ያ አለ already relationship አለ።
yeah
አዎ አሁን brother sister ሊሆን ይችላል፣ ex እንደ ex እንትን ሊሆን ይችላል፣ ex friend ሊሆን ይችላል።
እንደ
እና በዚህ positive ሆነሽ energetic ሆነሽ እነዚህ ልጆች ለአንዴና ለመጨረሻ by the way ይሄ solve ከሆነ ለእሷም ትልቅ ምዕራፍ ነው ለህይወቷ።
አዎ አዎ አሁን ወደ ስራሽ ራስሽን ማጠንከር ገባሻ?
እኔ አሁን ታሳዝነኛለች።
አዎ
ድሮ ስታወራኝ ይሄ ነገር እኮ እንደዚህ አንዳንድ ጊዜ ታነሳዋለች ቅርስ ይላል ታውቃለህ፣ እንጂ እኮ strong አድርጋ የምታነሳው በዚህ እንደነገርኩህ 8 months 8 ወር አይሆን 8 ዓመት እንጂ ከዛ በፊት እኮ ጨርሳለች። በቃ እነዚህ ልጆች የእሱ ናቸው ብላ ገብቶሃል።
የእሱ የዛኛው
እኔ ደግሞ እነግራታለሁ confidence ኡ ትክክል ነሽ፣ እኔ እርግጠኛ ነኝ በዛች event አይሆንም፣ በዛች የተፈጠረችው እንትን አይሆንም ብያት ነበር።
አዎ
ደግሞ እንዳልነው ግን ምንድነው እኔ ደግሞ ያሰብኩት ምንድን ታውቃለህ፣ ከዛ በኋላ ቀጥዬ ነበረ በዛች ቀን አሁን ከ10 ቀን ከ15 ቀን ቀጥዬ ስለነበረ በዛን ጊዜ ምናልባት ሆኖ ሊሆን ይችላል፣ ቀናቸው አቆጣጠር ተሳስታ ሊሆን ይችላል ብዬ ነው።
አንዳንዴ እርግጥ አዎ
አዎ ደግሞ እኔ አሁን እንደዚህ አይነት ነገሮችን ብዙ ጊዜ አላውቅም። እኔ ያው አዎ ብዙ እንደዚህ ምናምን ብዙ እንትን የለኝም ከወንድ ጋር relation ምናምን ከዛ በፊት ማለት ነው ብዙ እንትን የለኝም።
ያኔም ብለሽኛል ነገሩ
ለዛ በቃ እንደዚህ አላውቅም እኔ።
ደግሞ እርግዝና አሁን እንግዲህ እንዴት እንደሚፈጠር ራሱ መቼም አንዳንድ አስገራሚ አስገራሚ ታሪኮችን እያየን ነው አይደል? ያው ከእናንተ በኋላ የቀረበው case እንኳን እርግዝናው የተፈጠረበት ጊዜ አዎ አዎ፣ አሁን ይሄ ላለማመን ቅርብ የሆነ case ማለት ነው።
በጣም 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 አዎ በ period አይተናል። ይሄን trend አሁን በጣም የሚገርም 100% የምታደርግበት ነው በሳይንስ ሳይንስ እውነት ነው እውነት ነው።
በሳይ አዎ፣ ወደዛ እንሂድ ካልን እና ለማንኛውም ጥያቄው ዋናው ጥያቄሽ መመለሱ ነው። የኛ ዓላማ ያ ነው። So ከዚህ በኋላ ጠንካራ ሆነሽ ስራሽን እየሰራሽ ራስሽን እየጠበቅሽ መኖር ነው። የአባታቸውን ጉዳይ እንዳልኩት ያው ከእሱ ጋር በመነጋገር የምትፈቺው፣ እኛ የምናግዛችሁ ነገር ካለ ግን ሁሌም መምጣት የምክክር አገልግሎትን ጨምሮ ማለት ነው። አይ የራሳችን የፊናችንን ህይወት ነው የምንኖረውም ካላችሁ ዋናው ልጆቹ ናቸው አንድ የሚያደርጓችሁ። ለልጆቹ ግን የሚያስፈልጋቸውን ነገር አንቺም እሱም እያደረጋችሁ እንደምትኖሩ ተስፋ አደርጋለሁ። ሀሳብ አለሽ?
እሱ ብቻ ሳይሆን ቤተሰቧ ራሱ አሁን
አሁን እንግዲህ ደስተኛ ይሆናሉ አይደል?
አይደል?
አሁን በዚሁ ነው የምሄደው።
በዚሁ ነው የምትሄጂው ቤተሰብ ጋር nice። በዚህ አሁን ደስ ይላቸዋል።
አሁን ቤተሰቦቿ ማድረገዋ ለእሱም
ለእሷም እረፍት ነው ለእነሱም።
ያረኩት ለዚህ ነው፣ ሀቅ መውጣቱ ነው። እኔ ተሳስቻለሁ፣ ሰው ነኝ፣ እንደ ሰው በእውነት ተሳስቻለሁ። Plus ደግሞ ለመውለድ ጉጉት ነበረኝ። Trial pilot project trial ነበርኩ። Trial እያደረኩ ነበር። እዛ አጋጣሚ ይሄ ተፈጠረብኝ። ዞሮ ዞሮ ሄዶ ሄዶ እነዚህ ልጆች ባሌ ናቸው፣ ወደዛ ነው እየሄደ ያለው፣ በእሱ ነው የሚጠሩ። ለዛ ነው የሄድኩት እንጂ ለሌላ ነገር ምንም እንትን ያደረኩት ነገር የለም ብሎ እነሱም ደስተኛ ይሆናሉ።
አይ እነሱ በጣም አሁን ደስተኛ ይሆናሉ ብዬ አስባለሁ። በዚህ አጋጣሚ እንደው አንዳንድ ቤተሰቦች ያው በተለይ ሴት ልጆች ልክ እንዳንቺ ትንሽ እንግዲህ በሰል እያሉ እድሜያቸውም እየሄደ ሲመጣ ምንድን ነው አታገቢም ወይ አትወልጂም ወይ እንደዚህ አይነት stress ውስጥ የሚገቡ እህቶች አሉ። በቤተሰብ ጫና፣ በጓደኛ ጫና እና ያልፈለጉት ነገር ውስጥ የሚገቡ እህቶችን አውቃለሁ። እና እንደው ቤተሰቦችም እንደዚህ አይነት ጫናን ሰዎች ላይ ማለት በቃ ይሄ እግዚአብሔር ሲፈቅድ የሚሆን ነገር ነው ብዬ ነው የማስበው እና በዝግጅት የሚሆን ነገር ነው። ልጅ ማለት ሮጠን ሄደን ልጅ መውለድ አይቻልም፣ ተገቢም አይደለም። ታስቦበት እቅድ ተደርጎ ቢሆን ይመረጣል። Fact በግንኙነቶች ውስጥ ልጅ ሊመጣ ይችላል፣ ግን ታስቦ ታቅዶ ሲሆን ግን ለነዛ ልጆችም ዋጋ አለው ብዬ ስለማስብ
እሱ ነው። ሌላ ደግሞ ነው አንዳንድ ቤተሰብ ሀቅ ሲወጣ እንትን ባያደርጉ ማለት ሰው ሰው ነንና ሁሉ ጊዜ ከቤተሰቦቻችን አለ የምንኖረው፣ ለስራ እንወጣለን። ብዙ ታሪኮች አሉ። እነዛ ታሪኮች ሚዲያ በሚወጡበት ሰዓት ቤተሰብ ጫና ያደርጋል እንዳሉ እሷ ጋር እንዳለው እና ሰው ምንድነው ሀቅ ቢወጣ እሷ ጋር ያለው ታሪክ አንደኛ ከአስተማሪነቱም ሆኖ plus ደግሞ እሷ ጋር ያለው ችግርም መፈታቱ በሚዲያ ላይ ጫና ባያደርጉ ቤተሰቦች የሁላችን ቤተሰብ እኔ ለዛ ብዬ ነው ተጋፍጬ የመጣሁት። ቢኖር ተሳስቻለሁ፣ ሚስቴ ልጆች የሚነግራቸው እንደዚህ ተሳስቻለሁ፣ ሰው ቢሆኑ የኔ ናቸው፣ ባይሆን ደግሞ ይኸው እንደዚህ ነው። እና ያው ቆንጂትም ለቀጣይ ቤተሰቦች በደንብ ማሳመን አለብሽ።
በጣም አመሰግናችኋለሁ። እንገናኛለን በማንኛውም ጊዜ አለን። እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዶች ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በመጨረሻም እንግዲህ የቆንጂት ጥያቄ የሁለት የመንታ ልጆቼ አባትን ጉዳይ ማወቅ እፈልጋለሁ ባለችን መሰረት እንግዲህ በዚህ ሁኔታ በዲኤንኤ ውጤቱን አውቀናል ማለት ነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።